የቱሪስት ገጠመኝ በባህር ዳር ጊዮርጊስ ማህሌት። እንግዳ አክባሪ ከመሆን የተነሳ እንጂ ለመናገር ተፈርቶ አልነበረም። እኔ ግን ሲበዛ ተሳቀቅኩ። ለጠየቀኝ ጥያቄ አቅሜ በሚፈቅድ አስረዳሁት። ምን ያህሉን እንደተቀበለኝ አላውቅም። ቆየት ብዬ እንደዚህ ለብሰህና ሰክረህ ማህሌት መግባት ትክክል አይደለም፣ ያስጠይቃልና ብትወጣ ላንተም ለህብረተሰቡም ይጠቅማል አልኩት። ከይቅርታ ጋር ሹልክ ብሎ ሄደ። ቅዳሴ እንደተፈጸመ ከሌቱ 8 ሰዓት ወደ ቤት የተመለስኩ። ስለ ደህንነቴ የተጨነቀችው እናቴና ወንድሜ አጃቢ ልከው ወደ ቤት እንዲወስደኝ አደረጉ። ቤቴ ከመድረሴ በፊት ቱሪስቱ ከባለቤቱ ጋር ሆኖ ጎዳና ካሉ ልጆች ጋር ቁጭ ብሎ ቢራ ሲጠጣና ሲዝናና አገኘሁት። የሚገርመው እኔን ሲያይ እየሮጠ መጥቶ ቤተ ክርስቲያን ስለሆነው በጣም ይቅርታ አለኝ። ሰካራም ቤቱን አይረሳም የሚባለውን ሀቅ አረጋገጠልኝ። ነጮች ሰክረውም ቢሆን ይቅርታንና አመሰግናለሁን አይረሱም። ገረመኝ። ያ አልፏል። አሁን በውድቅት ሌሊት ምን ትሰራላችሁ አልኳቸው። ይህ ከተማ ሰላማዊ በመሆኑ ለጀርመን ጋዜጦች ለመናገር ስለምፈልግ ነው ሲል አጫወተኝ። ባለቤቱ ወደ እኔ ጠጋ ብላ ወደ ሆቴላችን መመለስ የሚገባን ይመስልሃል ስትል ጠየቀችኝ። ዘግይታችኋልና ሆቴላችሁ ግቡና እረፍት አርጉ ብዬ መከርኩ። እኔ በአጃቢ ስጓዝ የውጭ ዜጎች በሌሊት ያለ ፍራቻ ሲዝናኑ ሳይ ራሴን ታዘብኩት። የግብርና ውድቀት። በባህር ዳር ዙሪያ ጎንደር ሺ ጎመንጌ ቀበሌ ገበሬ ማህበር ደጀን፣ ፍኖተ ሰላም፣ ወረታ አካባቢ ያሉ ገበሬዎችን አነጋግሬያለሁ። የግብርናው ዘዴ ድሮ ከማውቀው ያልተቀየረኝ ከእጅ ወደ አፍ ሆኖ ባለበት ይረግጣል። ሆኖም በቆሎ በመስመር መዝራት፣ የማዳበሪያ ፍጆታ መጨመር፣ የሩዝ እርሻ መስፋፋት፣ አልፎ አልፎ በመስኖ ማምረት መለመዱን አይቻለሁ። በገጠሪቱ ኢትዮጵያ ሳር ከመጥፋቱ የተነሳ ጎጆ ቤቶች ወደ ቆርቆሮ ቤት ተቀይረዋል። አዲስ የማምረቻ መሳሪያና ቴክኖሎጂ ብሎ ነገር የለም። ከቴክኖሎጂ ሁሉ ገጠር ተለምዶ ያየሁት የእጅ ስልክ ነው። ገበሬው ይህን ቴክኖሎጂ ተጠቅሞ የገበያ ዋጋ አጣርቶ ምርቱን ለሽያጭ ያቀርባል። የገጠሪቱ ኢትዮጵያ ዎል ስትሪት መሆኑ ይሆን? በባህር ዳር ፍኖተ ሰላም፣ ቡሬና አባይ ሸለቆ ፍራፍሬ፣ ሙዝ፣ ማንጎ፣ ብርቱካን፣ ሎሚ፣ ዘይቱን፣ ፓፓያ ወዘተ በሰፊው ይመረታል። በአቅራቢያ የሚገኙ ከተሞች በፍራፍሬ ተጥለቅልቀዋል። የግብርናው ምርት በከተሞች ጁስ ቤቶች እንዲስፋፉ ምክንያት ሆኗል። ገበሬው በረባሶ ጫማ ለመጫማት ሞክሯል። እናቶች ውሃና እንጨት ፍለጋ በብዙ ሺህ ሜትር በባዶ እግር ይጓዛሉ። ውይ ሲያሳዝኑ! የህብረተሰቡን ጤንነት ጉዳይ አትጠይቁ። ጤና ጣቢያ ብሎ ነገር የለም። ሕክምና ለማግኘት ብዙ ይጓዛል። የመጠጥ ውሃ ችግር ከፍተኛ ነው። ገጠሪቱ ኢትዮጵያ ያየ አዝኖ ይመለሳል። ተጨባጭ ሁኔታውን የማያውቅ ምሁርና ፖለቲከኛ የዘር ፖለቲካን ቀዳሚ አጀንዳ አድርጎ ሲባላ አገርን ሊበትን ሲዳዳው ማየት ያማል። የገጠሩ ወጣት ትውልድ ጎፈሬውንና ቆንዳላውን ተሰርቶ ሴቶች አለባበሳቸውን አሳምረው ትምህርት ቤት ይነጉዳሉ። ከብቶች የሚግጡት ሳር፣ የሚጠጡት ውሃ አጥተው በአጽማቸው ይንከላወሳሉ። ከደቡብና በአንዳንድ የሸዋ አካባቢ ከሚታዩት ከብቶች በጣም ይለያሉ። የሚገርመው የሰሜኑ ገበሬም በአጽሙ የሚንከላወስ ከሞቱት በላይ ካሉት በታች ሆኗል። ደን ከሞላው ጎደል ተጨፍጭፎ አልቋል። አገሩ ምድረ በዳ ሆኗል። የገጠሩ ተማሪ ከዚህ በኋላ ወደ ቀየው ተመልሶ ገበሬ አይሆንም። እንኳን 12ኛ የጨረሰው የአንደኛ ደረጃ ተማሪውም አይመለስም። ትምህርቱን ሲጨርስ የሚጠብቀው የስራ እድል በሌለበት ሁኔታ ከተማ ገብቶ መንገላወድ ነው። የስራ አጡ ትውልድ ቁጥር ይጨምራል፣ ግብርናም ይረሳል። በግብርና ሙያ ተሰማርተው ሕዝብ የሚቀልቡት ገበሬዎች እድሜ ገፍቷል። በቅርቡ ተጧሪዎች ይሆናሉ። ከዓመታት በኋላ ተረካቢ ትውልድ አይኖርም። ከእጅ ወደ አፍ የሆነው ግብርና ይቆማል። ራስን መመገብ የሚል ነገር አይኖርም። እስካሁን ለመቆየት የቻለው 85% የሆነው ሕዝብ በግብርና ተጠምዶ በመቆየቱ ነው። ሰፊውን የስራ እድል ሰጥቶ የሚገኘው ግብርና ነበር። አሁን ተረካቢ ትውልድ በሌለበት ሁኔታ ችግሩ አይኑን አፍጥጦ መጥቷል። መልስ ሰጪ አካል በሌለበት ሁኔታ ቀጣዩ የኢትዮጵያ ውድቀት ግብርና ይሆናል። የምዕራቡ ዓለም በቀላሉ ሀገሪቱን ይቆጣጠራል። አዲስ አበባ፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ፣ ፍኖተ ሰላም፣ ደብረ ጉራቻ፣ ሰላሌ የመሳሰሉ ከተሞች የሚያድጉት ወደ ሰማይ ሳይሆን ወደ ጎን ነው። ገበሬ አፈናቅሎ ቤት፣ ፋብሪካ መስራት ፋሽን ሆኗል። ገበሬው የእርሻ መሬት ሲያጣ ጡረተኛና የከተማ ስራ ፈላጊ ይሆናል። እውነት ለመናገር በዘር ከምንፋጀው በበለጠ በመሬት በምግብ እጥረትና በኑሮ መስቀልቀል የምንበላላበት ጊዜ ሩቅ ስላልሆነ ልብ ያለው ልብ ይበል። አመራርና ፍርሃት። ህብረተሰቡ በባለስልጣናቱ ላይ እምነት ያለው አይመስልም። በባለስልጣናቱ መካከል መፈራራት ነግሷል። ለትንሽ ለትልቁ ስብሰባ ይቀመጣሉ። በቀላሉ ወስኖ መነሳት ይሳናቸዋል።
ቀኝ እጅ የሚሰራውን የግራው አያውቀውም። ሁሉም በባይተዋርነት ይርመሰመሳሉ። የባለስልጣን ጸሐፊዎች ያለቆቻቸውን ፕሮግራም አያውቁም። ቀጠሮ ያዙልን ተብሎ ሲጠየቁ አለቃዬን ጠይቄ እነግራለሁ እንጂ schedule መያዝ አልችልም ይላሉ። በአንድ ባለስልጣን ቢሮ በቀጠሮ ሄጄ ያገኘሁት ባለጉዳይ ብዛት አስደነገጠኝ። በቀጠሮዬ ስለሄድኩ አስገቡት ተብዬ ገባው። ከጉዳዬ በፊት ምክትልና የስራ ክፍፍል የላችሁም አልኩት። አያይዤም ይህን ሁሉ ባለጉዳይ ስታስተናግድ ከዋልክ መተንፈሻም አታገኝም ስል ደፈር ብዬ ጠየቅኩት። የሰጠኝ መልስ አስገረመኝ። ባለጉዳዮች ምክትሎች ወስነውላቸውም ዋናውን ማግኘት እንፈልጋለን እያሉ ጸሐፊን ስለሚያስቸግሩ እኔው ለመስራት ወሰንኩ አለኝ። ህብረተሰቡ በመንግስት አሰራር እምነት እንደሌለው ገላጭ ነው። በባህር ዳርና አዲስ አበባ መብራት ኃይል ቢሮ የገጠመኝን ሁለት ነገሮች ላጫውታችሁ። አዲስ አበባ የቆየሁበት ቤት መታጠቢያው መብራት እየሳበ ስላስቸገረ ባለሙያ ጠራሁ። የ grounding ችግር ስለሆነ መብራት ኃይልን ደውሎ ነገራቸው። ሲነግራቸው ዲያስፖራ ስለሆነ ቶሎ ኑለት ሲል ሰማሁ። ለምን ቅጽል አስፈለገ ስለው እናንተን እንደ ውጭ ዜጋ ስለሚቆጥሩ ቶሎ ይመጣሉ በሚል ነው አለኝ። ሳይንሱ ግን ጥሩ ምላሽ ይሰጣሉ ለማለት ነው። መብራት ኃይሎች ባሉት ሰዓት ከተፍ አሉ። ሰራተኞች ከመድረሳቸው ጎረቤቶች ወጥተው ማየት ጀመሩ። ስራው በ30 ደቂቃ ተጠናቀቀ። እንደጠበቁት ባይሆንም ለሻሂ ሰጠው። በኋላ ሰፈርተኞችን ምን ማየት እንደፈለጉ ጠየቅኩ። የእርሶን ሰርተው ሌላ ቆርጠው እንዳይሄዱ ለማየት ነው አሉኝ። ቢቆርጡትስ እንዴት ይታወቃል ብዬ ሄድኩ። ህብረተሰቡ በመንግስት ተቋማት ላይ እምነት ማጣቱ እዚህ ደረጃ መድረሱ አሳዘነኝ። ቢሮክራሲና ጉቦ። በባህር ዳር መብራት ኃይል ህዝብ በማሰቃየት ቀዳሚውን ስፍራ እንደያዘ ይነገራል። ለአዲስ ቤት የመብራት መስመር ለማስቀጠል ለባህር ዳር መብራት ኃይል ቢሮ ማመልከቻ አስገባው። የቢሮ ኃላፊ ለእምቦጭ ስራ የመጡ ስለሆነ አስተናግዷቸው የሚል የቃል ትዕዛዝ ሰጡልኝ። ጉዳዬ ወደሚመለከተው ሰራተኛ ተመራ። ይህም ሰው ባለው ቀን ሄዶ የሚለካውን ለክቶ ሂሳቡን ለሚሰራው ኃላፊ አስተላለፈ። ተመን የሚሰራውን ሰው ደውዬ እንድጠይቅ ስልኩን ሰጠኝ። አርብ ቀን ከሰዓት በኋላ ደወልኩ። ሰውየውም ስልኩን አነሳና ተነጋገርን። ጉዳዩ በእርሱ እጅ እንዳለ ነገረኝ። ከመቅጽበት ከስራ ሰዓት ውጭ ስለሆነ ባለጉዳይ አላናገርም አለና በላይ ላይ ስልኩን ዘጋው። ስልክ ሲዘጋ እንዴት እንደሚያናድድ የደረሰበት ያውቀዋል። ሰኞን ጠብቄ ሰውየው ቢሮ ሄድኩ። ለመጀመሪያ ጊዜ በአካል ተገናኘን። አርብ የደወልኩት ነኝ አልኩት። ጉዳይን በእጁ ይዞት ስለነበር ይሰራሎታል ይጠብቁ አለ። ምን ያህል ብዬ ስጠይቅ ምናልባት ቅዳሜና እሁድ ገብቼ ልሰራሎት ትችል ይሆናል አለኝ። ትዕግስቴን ስለተፈታተነው አሁን የምትሰራው ስራ የለም፣ ስራው ደግሞ የአምስተኛ ክፍል ተማሪ የሚሰራው ሂሳብ ስለሆነ ቅዳሜና እሁድ አያስፈልግም አልኩት። በነገው ዕለት ፈልገዋለሁ ብዬ ፈርጠም ብዬ ጠየቅኩት። አለቃዬ ቅድሚያ ይሰጥዎት ስላሉ ነገ ጠዋት ይደርስልዎታል አለኝ። የታላላቅ ሰዎች ስምምነት gentlemen's agreement እንደሚሆን ተስፋ አለኝ አልኩት። አዎ ሲለኝ አመስግኜ ወጣሁ። ከደቂቃ በኋላ ወደ ቢሮ ተመለስኩ። ቢሮውን ዘግቼ ምክር መስጠት ጀመርኩ። አርብ ዕለት ያደረገው አሳፋሪ ነውና ለወደፊት የፈለገ ስልጣን ይኑርህ፣ በሰው ላይ ስልክ አትዝጋ፣ አይመጥንህም። እንኳን ከተማረ ከመሀይምም የሚጠበቅ ባህሪ አይደለም ስል መከርኩት። የስልኬ ባትሪ ሞቶ እንጂ በሰው ላይ ስልክ ዘግቼ አላውቅም በማለት ለማስተባበል ከጀለው። ይህ ያለቀበት ምክንያት ስለሆነ ወደዛ አንሂድ፣ እናትህ ባለጉዳይ ሆነው አንድ ባለስልጣን ስልክ ቢዘጋባቸው የሚሰማህን አስበውና እንነጋገራለን ብዬ ወጣሁ። በማግስቱ ስራው ተሰርቶ ጠበቀኝ። እንደ አጋጣሚ ያለቀው በዚህ ሰው ቢሮ ተገኝቷል። ሶስት እናት ባለጉዳዮች ሶፋ ላይ ተቀምጠዋል። አመስግኜ ልወጣ ስል ሁሉም እንዲሰሙ በሚመስል መልኩ አርብ ዕለት ስልክ አልዘጋሁቦትም አለ። በመጀመሪያ ደረጃ ትላንት የተነጋገርነው በእኔና ባንተ እንዲቀርና በዝግ ችሎት ነበር። በምክር መልክ የነገርኩህን ማውጣት አለቃህ እንዲሰማ ፈልገህ ከሆነ አለቃህም ቢሆን ስልክ መዝጋት አይችልም። ማሰብ ያለብህ እዚህ በተቀመጡ እናቶች ላይ ስልክ እንደዘጋ አርገህ ቁጠረው። ህዝብ ከማስለቀስ ኃላፊነታችሁን በአግባቡ እየተወጣችሁ ህዝቡን እንድታገለግሉ እመክራችኋለሁ ብዬ ወጣሁ። ምን እንደተቀበለ ባላውቅም መልእክቴን ግን አስተላልፌያለሁ። ዶክተር አብይና ለውጡ የመንጋ ፖለቲካ።
ዶክተር አብይ ስልጣን ላይ እንደመጡ ሰፊ ድጋፍ ያገኙት ከአማራ ሕዝብ እንደሆነ ይነገራል። ለዚህ ማረጋገጫ ሊሆን የሚችለው በታክሲ፣ ባጃጅ፣ አውቶቡስ መናኸሪያ፣ ሆቴሎች፣ ምግብና መጠጥ ቤቶች፣ ገበያ አዳራሽ፣ ትምህርት ተቋማት ወዘተ የተለጠፈውን የአብይን ምስል ማየት ይበቃል። የዛሬ ዓመት ዋሽንግተን በሄድኩበት ጊዜ በነቂስ ወጥቶ የተቀበላቸው አብዛኛው አማራው ዲያስፖራ እንጂ ኦሮሞ ትውልደ ኢትዮጵያን አልነበረም። ባለው የዘር ፌዴራሊዝም ኦሮሞ ሆኖ የአማራውን ድጋፍ እንዴት አገኙ የሚል ይኖራል። እንደኔ እይታ አማራው በኢትዮጵያና ኢትዮጵያዊነት ላይ ጽኑ እምነት ያለው፣ የጎሳ ፖለቲካ ስለሚጸየፍ የአብይን ቃል አምኖ ደግፏቸዋል። አብይ በጥሩ አንደበታቸው ኢትዮጵያዊነትን አግዝፈው ተናግረዋል። የኢትዮጵያን ታላቅነት እያወደሱ ሀገሪቱ በጎሳ አትፈርስም፣ እንደ ሀገርም ትቀጥላለች፣ ወደ ታላቅነቷም ትመለሳለች ብለው በአደባባይ ሰበኩ። ኢትዮጵያዊነትን፣ የኢትዮጵያን ክብርና አንድነት የሚያስመልስለት መሪ ለ30 ዓመት ሲናፍቅ የኖረው አማራ ተደሰተ፣ ደገፋቸውም። የጠቅላይ ሚኒስትሩን አንደበትና ሀሳብ ወደደ፣ ቃላቸውን አመነ፣ ሊከተላቸውም ወሰነ። በኢትዮጵያዊነት በማመኑ ስለ አብይ የዘር ሀረግ ሳይጨነቅ ተከተላቸው። በአንጻሩ የኦሮሞ ማህበረሰብ አማራ የሰጠውን ድጋፍና ፍቅር ለአብይ አልቸራቸውም። ለዚህ ብዙ ምክንያት ቢኖርም ዋናው ኦነጋውያን፣ የኦሮሞ አቀንቃኞችና የፖለቲካ ልሂቃን የኦሮሞ የበላይነትን ከመፈለጋቸውና ብሎም ኢትዮጵያ የሚለውን ቃል መስማት ባለመፈለጋቸው የአብይ ድጋፋቸውንና ፍቅሩን ነሳቸው። ቀጥሎም የመንጋ ፖለቲካ መካሄድ ጀመረ። መንጋው በየክልሉ ችግሮችን እየፈጠረ የአብይን ኢትዮጵያዊነት ፖለቲካ መውጫ መግቢያ አሳጣው። ብዙ አማሮች፣ ሶማሌዎች፣ ጉጂዎች፣ ኦሮሞዎች በገፍ ተፈናቀሉ። የመንጋ ፖለቲካ ጥርስ አወጣና መናከስ ጀመረ። ለውጡ ኢትዮጵያዊነትን ማራመድ ሳይሆን ጎሳንና ዘርን ያማከለ ንቅናቄ ሆኖ ተስፋፋ። ሁሉም በሩን ዘግቶ ዘብ ቆመ። በክልሉና በጎሳው መደራጀትን መረጠ። ሁሉም ክልል ልሁን እያለ መጮህ ጀመረ። የመንጋ ፖለቲካ በሻሸመኔ ሰውን ከነ ሕይወቱ ዘቅዝቆ በመንጋ ፍርድ ገደለ። በተመሳሳይ ሁኔታ በአማራውም ለምርምር የሄደን ተማሪ በመንጋ ንቅናቄ በአሰቃቂ ሁኔታ ገደለ። የአብይ መንግስት ሕገ አራዊነትን ማስቆም አቃተው። እያየ እንዳላየ ማለፍን መረጠ። በድምፀ ተአቅቦ አቋሙ የድርጊቱ ተባባሪ እስኪያስመስለው ድረስ ቀጠለ። የመንግስት ኃላፊነት የዜጎቹን ደህንነት ማስጠበቅና የህግ የበላይነት ማስከበር መሆኑን የዘነጋው መሰለ። አብይ ውስጥ ውስጡን እየሰራና እርምጃ እየወሰደ ነው የሚል እምነት ቢኖርም በቤተ እምነት ቀኖና ሀገር ማስተዳደር እንደማይቻል መገንዘብ ተሳነው። ይህ በእንዲህ ያለ አማሮች ሲፈናቀሉና ሲገደሉ ዝምታን የመረጠበት ሁኔታ የአማራውን ማህበረሰብ ጥርጣሬ ላይ ጣለው። አማራውም የኢትዮጵያዊነት አጀንዳ በይደር ገሸሽ አድርጎ በመደራጀት አማራነትን መስበክ ጀመረ። ኢትዮጵያዊነትና ኢትዮጵያ ባለቤትና ጠበቃ አጡ። ኢትዮጵያዊነት ለአማራ መስበክና ማስተማር አይቻልም ብሎ እየተኮፈሰ ብሔርተኝነትን አክርሮ ያዘ። ገመድ መሳሳቡ በሁሉም ዘር ስር ሰዶ አደገ። አሁን አማራው እየተጠቃ ስለሆነ መጀመሪያ መቀመጫዬን ላስጠብቅ በሚል ራሱን አደራጅቶ ለ30 ዓመት የተጸየፈውን የዘር ፖለቲካ ማራገብ ጀመረ። በፖለቲካ ሕይወት በመርህ ደረጃ አጥብቀን የተጸየፍነውን ጉዳይ መልሰን ከተቀበልነው ተሸናፊዎች ራሳችን እንጂ ሌላ ሊሆን አይችልም። ባለትዳሮች ትዳራቸውን የሚያፈርሱት በመካከላቸው የነበረ መተማመን ጠፍቶ እርስ በርስ መጠራጠር ሲያበዙ ፍቅራቸው ይቀዘቅዛል፣ ትዳራቸው ይናጋል። አማራውም በተለይ ወጣቱ ትውልድ ለአብይ የነበረው ፍቅር መቀስቀስ ጀመረ። ከዚያም አማራው ለአብይ የሰጠው ድጋፍ መሸርሸሩን በባህር ዳር ቆይታዬ መገንዘብ ችያለሁ። ክፍል 5፣ መጓጓዣና ስፖርት። የባጃጅ ጥቅምና ተግዳሮቱ። የባጃጅ ትራንስፖርት በሀገሪቱ በሰፊው ተለምዷል። ወደ ሀገር ቤት የገቡት በቅርቡ ቢሆንም በአጭር ጊዜ በመላው ሀገሪቱ እንዳሸን ፈልተዋል። 300 ሺህ ሕዝብ በሚኖርባት ባህር ዳር ከ3500 ባጃጆች 185 በላይ እንዳሉ ይነገራል። የነዋሪው ዋና የመጓጓዣ ምርጫ ናቸው። የትራንስፖርት ችግሩን በእጅጉ አቃለውታል።
በእግር የሚጓዘው ሕዝብ ቁጥር ቀንሷል። ሰዎች ከቦታ ወደ ቦታ የሚጓጓዙት በእግር ስለነበረ ክብደታቸው አስጨንቋቸው አያውቅም ነበር። የማይገቡበት ጎዳና፣ መንደርና ቀበሌ የለም። ከየት ብቅ እንደሚሉ አይታወቅም። በአጭሩ 360 ዲግሪ ሲቃኝ የሚታየው ባጃጅ ነው። በዚህ ባህሪያቸው cockroach የሚል ቅጽል ስም ሰጥቻቸዋለሁ። በአስፋልት መንገድ ብቻ ሳይወሰኑ ኮረኮንችና ጥርጊያ መንገድ ባለበት ገጠር ሁሉ እየገቡ ለሕዝብና ለተማሪው አገልግሎት ይሰጣሉ። የአንድ ባጃጅ ዋጋ የዛሬ 5 ዓመት ብር 60 እስከ 70 ሺህ ይሸጥ እንደነበር አሁን ብር 185 ሺህ ደርሷል። ለዚያውም ከተገኘ ነው። ከውጭ የሚመጣው ቀንሶ በየከተሞች መፈብረክ ተጀምሯል። ፍላጎትና አቅርቦት ግን አልተጣጣሙም። አገልግሎታቸው ሰፊ የአገልግሎት ክፍያ ከህብረተሰቡ የመግዛት አቅም ጋር ተመጣጣኝ በመሆኑ ጠቀሜታቸው አይናቅም። የትራፊክ ሕግ አክብረው ስለሚጓዙ ለብዙ የትራፊክ አደጋ መንስኤ ምክንያቶች ሆነዋል። በሚፈጥሩት አደጋ ምክንያት ብስክሌቶች ከባህር ዳር ጎዳና እንዲጠፉ ሆነዋል። አንዳንዶች የማጅራት መቺና የዘራፊ ቡድን አዘጋጅተው ህብረተሰቡን በጨለማ እንደሚዘርፉና እንደሚገሉ ይነገራል። ባህር ዳርን የመሰለ በማደግ ላይ ላለ ከተማ ከስርዓት፣ ከጽዳትና ከእድገት ጋር የማይጣጣሙና የማይመጥኑ ሆነው አግኝቻቸዋለሁ። የባህር ዳር ህዝብና ስፖርት። የኢትዮጵያ ህዝብ በጣም የሚወደው ስፖርት እግር ኳስ ነው። በእግር ኳስ ይማማላል፣ ይወራረዳል፣ ስራ ያቆማል፣ መጠጥ እንደ ገፍ ይጠጣል። አንዳንድ ጊዜ እስከ መገዳደል ይደርሳል። የሀገር ቤቱ የእግር ኳስ ጨዋታ የሚያረካ ባይሆንም ተመልካች ስታዲየም በገፍ ገብቶ ያያል። ቡድንና ዘር ለይቶ እርስ በርሱ ይፋጠጣል፣ አንዳንዴም ይሰዳደባል። ከሁሉም የእንግሊዙ አንደኛ ዲቪዚዮን እግር ኳስ ምን ያህል ተከታይና ተመልካች እንዳለው በባህር ዳር የተገነዘብኩት ከመገረም አልፎ ደንቆኛል። ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ አርሴናል ወዘተ በሚጫወቱበት ጊዜ ወጣቱ በቴሌቪዥን ፊት ተጥዶ ጨዋታዎችን እስከ እኩለ ሌሊት ሲያይ ያመሻል። ሆቴሎችና መጠጥ ቤቶች ስታዲየም ሆነዋል። መቀመጫ እስኪጠፋ ድረስ በተመልካች እጭቅ ብለው ይሞላሉ። ዘግይተህ ከገባህ የአዳራሹ ሙቀት ፍል ውሃ የገባ ያህል ፊትህን ይገርፈዋል። ከጊዜ በኋላ ትለምደውና ሙቀቱን ረስተህ ቢራህን እየጠጣህ ትቀዘቅዛለህ። ወጣቱ ጨዋታውን እያየ የሚጋተው የመጠጥ መጠን ያስደነግጣል። በህልሜ ወይስ በውኔ እያለሁ የማየውን እስከ መጠራጠር ደርሻለሁ። ጨዋታውን በሰከነ ስሜት ማየት ብሎ ነገር የለም። ሁሉም ስሜታዊና ለቡድኑ ወገንተኛ ነው። የቴሌቪዥን ተመልካች መሆኑን ረስቶ ዳኞችንና ተጫዋቾችን በስድብ ይወርፋቸዋል። መጠጡን በገፍ እየተጎነጨ ጨዋታውን መዳኘት ይከጅለዋል። አንዳንዱም ከጎኑ ያለውን ይገላመጣል፣ ይጎሽማል ወይም ሊጣላ ይከጅለዋል። በጠቅላላው ሁሉም ተመልካች ለእንግሊዝ እግር ኳስ አብዷል ብሎ ማጠቃለል ይበቃል። በተጫዋቾችና በዳኞች ላይ የሚሰጠው እውቀት የለሽ ፍርድና አስተያየት ልክ በፖለቲካችን ላይ ከምንሰጠው ሁሉን አወቅ አስተያየትና ፍርድ ተመሳሳይ ሆኖ አግኝቼዋለሁ። ሁሉም ኢትዮጵያዊ የፖለቲካ ጠበብ ሆኖ እንደተኮፈሰው የኳስ ተመልካቹም ሁሉን የእግር ኳስ ሕግ አዋቂና ፍርድ ሰጪ ሆኗል። በሀገር ቤት የሚካሄዱ የፕሪሚየር ሊግ እግር ኳስ ውድድሮች ከፍተኛ የሆነ ሕዝብ ይከታተላቸዋል። ስታዲየሞች እስከ አፍንጫቸው ይሞላሉ። የተመልካች ድርቅ የለም። ቡድኖች የተደራጁት የዘር ፖለቲካውን እንዲያግዙ ሆነው በክልል ነው። በክልሎች መካከል የሚደረግ ግጥሚያ በጉጉት የሚጠበቅ ሳምንታዊ ክስተት ነው። ጨዋታዎች ሊጀመሩ አንድና ሁለት ቀን ሲቀራቸው በባህር ዳርና ጎንደር ከተሞች ነጋሪት እየተጎሰመ፣ እምቢልታ እየተነፋ፣ ስሜት ቀስቃሽ ሙዚቃ እየተጫወተ፣ በድምፅ ማጉያ እየተለፈፈ የመግቢያ ትኬት ይሸጣል። ህዝብ ይቀሰቀሳል። በፖለቲካው ተስፋ የቆረጠው፣ በስራ አጥነት የተሰላቸውና በጫት የደነዘዘው ወጣት መደበሪያው ስታዲየምና እግር ኳስ ሆኗል። ደጋፊዎች የቡድናቸውን ማሊያ ለብሰው፣ አርማቸውን በራሳቸው አጥልቀው፣ የቡድናቸውን ቲሸርት ተላብሰውና አርማውን በክንዳቸው አስረው ሲጨፍሩ ማየት በእጅጉ ያስደስታል። ስፖርት አፍቃሪ ወጣት በከተማው፣ በሰፈሩ፣ በስታዲየም ዙሪያና ውስጥ ሲጨፈር ማየት እነሱን መሆን ያስመኛል። ከየሰፈሩ ክተት ሰራዊት መታ ነጋሪት አይነት በቡድን እየጨፈረና እያቅራራ ሲወጣ ላየው ጦርነት የሚዘምት ይመስላል። ሳይሰዳደብና ሳይደባደብ ጨዋ ደጋፊ ሆኖ ጨዋታውን ሲያይ ያኮራል።
በባህር ዳር በቆየሁበት ጊዜ ሶስት ጊዜ ስታዲየም ገብቻለሁ። የሀገሪቱን የፖለቲካ ትርታ ለመረዳት አንድም ስታዲየም አሊያም ለቅሶ ቤት መሄድ ይበቃል። በመጨረሻም ስፖርት ለሰላም፣ ለፍቅር፣ ለመዝናናት፣ ለጤና፣ ለደስታ እንጂ ለዘርና የጎሳ መነታረኪያ መድረክ አይደለም። ስለሆነም ማናቸውም የስፖርት ክለብ የዘር፣ የጎሳና የክልል ስያሜ ሊኖረው አይገባም። ይህን በተመለከተ ጠቅላይ ሚኒስትር አብይ ሰኔ 2018 ዋሽንግተን በመጡ ጊዜ ሶስት ገጽ ማስታወሻ በታማኒ ሰው በኩል እንዲደርሳቸው አድርጌያለሁ። እንደደረሳቸውም አረጋግጫለሁ። በማስታወሻ ላይ ማንኛውም የፖለቲካ ድርጅትና ፓርቲ በጎሳ፣ በክልል፣ በሃይማኖት ስም መቋቋም እንደማይኖርበት ጠይቄያለሁ። የተቋቋሙም ካሉ በመንግስት መመሪያና አዋጅ እንዲፈርሱ እንዲደረጉ ሀሳቤንና ምክሬን ሰጥቻለሁ። ይህ ቢደረግ በሀገራችን ጤናማነት ይበጃል፣ ለተስፋይቱ ምድርም ተጨባጭ ተስፋ ሊሰጥ ይችላል የሚል እምነት አለኝ። የተስፋይቱ ምድር ተወላጅ እንደመሆኔ መጠን አንድ ቀን ጠቅላይ ሚኒስትር አብይ ያደርጉታል ብዬ ተስፋ አደርጋለሁ። ይህ እስኪሆን ድረስ መቆሳሰሉ፣ መሰዳደቡ፣ መፈነቃቀሉና መገዳደሉ በየስፖርት ሜዳው፣ በየፖለቲካው አውድማ፣ በየመንደሩ፣ በየቀበሌው፣ በቢሮዎችና በአደባባዮች ይቀጥላል። ይህ እየከፋ ሲሄድ ሀገር ወደ መፍረስ ደረጃ ይደርሳል። ያኔ ሁላችንም እንበተናለን። እግዚአብሔር ኢትዮጵያን እየባረከ ያኑርልን። አመሰግናለሁ። ሰማነህ ታምራት፣ ኦታዋ፣ ካናዳ፣ ግንቦት 30 2011።
ቢኤምኤችቢ ስቱዲዮ የረጅም ዓመታት የሥራ ልምድ፣ የደንበኞቻችን እርካታ፣ ይኸው ተመራጭ ሆነን አገልግሎታችን እየሰጠን እንገኛለን። ዘመን አመጣሽ ቴክኖሎጂዎች በጠቅላላ በቢኤምኤችቢ ስቱዲዮ በስራ ላይ ናቸው። በቶሮንቶና አካባቢው እንዲሁም በሌሎች ከተሞች ድረስ በመሄድ አገልግሎታችንን እየሰጠን ተደራሽነታችን ከመቼውም ጊዜ በላይ ጨምሯል። አገልግሎታችንም ዘርፈ ብዙ ሆኗል። ለሰርግ፣ ለልደት፣ ለምርቃት፣ ለክርስትና፣ ለስብሰባ እንዲሁም በማንኛውም የእርሶ ፍላጎት ቢኤምኤችቢ ስቱዲዮ ከመቼውም በላይ ዝግጁ ነው። በስራችን ጥራት ከደንበኞቻችን ምስጋና እንዲሁም ከመንግስት አካላትና ከሃይማኖት ተቋማት የምስክር ወረቀት ተበርክቶልናል። በተጨማሪም ትልቁ መለያችን ጥራትና ቅልጥፍናን አጣምረን መያዛችን፣ ባልነው እውቀት ሰርተን ታሪኮን እናስረክባለን። ቢኤምኤችቢ ስቱዲዮ ስልክ ቁጥራችን 647 887 1241፣ 647 887 1241። ቢኤምኤችቢ ስቱዲዮ።
ከ oil change ጀምሮ እስከ ከባድ ስራ እሰራለሁ። ማንኛውንም የሚያስፈልገውን የ technical ም ሆነ የ body፣ የኤሌክትሪክ ማንኛውንም ስራ ነው የምሰራው እና አጠቃላይ ነገር ይሰራል ማለት ይቻላል። በዚህ ተጨማሪ እኔ የመኪና dealer ም ነኝ። መኪና ሰው መሸጥ መግዛት ሲፈልግ፣ ጨረታ ቦታ መሄድ ሲፈልግ እነዚህ እነዚህ ነገሮችንም አብሬ ነው የምሰራው። በተለይ ደግሞ መኪና በሚጋጭበት ሰዓት ማንኛውንም ግጭት እንሰራለን እና ሁሉንም ነው ማለት ይቻላል። Airbag system እኔ ራሴ ነኝ የምሰራው። ምክንያቱም airbag ኦች ትልቁ ስራ የሚባለው መካኒክ ስራ ላይ airbag system ነው። Airbag system ኦቹን እኔ ራሴ እዚሁ install አደርገዋለሁ። የ roof ም ሆነ የ seat ም ሆነ የ front driver side whatever እዚሁ ቀያይርና ከዛ በኋላ አዎ እንግዲህ ምንድነው መኪና accident በሚደርስበት ሰዓት ትልቁ ነገር ምንድነው? ያለ መደናገጥ ነው። ያለ መደናገጥ፣ ፖሊስም ቢሆን መደናገጥ የለብንም። ምክንያቱም የሚያስፈራህ ነገር የለም። አደጋው ሆኗል already። መኪና ሲደርስ tow truck ኦች ይመጣሉ፣ ያደነባብሩሃል። በዛ ሰዓት ተረጋግተህ ተረጋግተህ ብትደውልልኝ ለእኔ ምን ማድረግ እንዳለባችሁ ነግራችኋለሁ። መኪና አደጋ በሚደርስበት ሰዓት መኪና አደጋ ደረሰብኝ ሲል መጀመሪያ ማድረግ ያለበትን ነገር እነግረዋለሁ። መጀመሪያ tow truck አለ። Tow truck ኦች እንልካለን እኛ በራሳችን እንደዚህ አይነት tow truck። ያ tow truck የሚፈለግበት ቦታ ላይ አድርሶ procedure ኡን ያውቁታል እነሱ። መጀመሪያ collision center ይወስዱታል። ከዛ በኋላ እዛ ያለውን process ጨርሰው እዚህ ያመጡታል። ሌላ tow truck ኦች ግን ከሆኑ ያለ አግባብ ከፍተኛ ወጪ ውስጥ አንዴ tow truck ን ለመኪና ለ tow truck አሳልፈህ ሰጠህ ማለት ለሌላ ለማታውቀው ሰው ትልቅ ዕዳ ውስጥ ገባህ ማለት ነው። ምክንያቱም እነሱ ቢዝነስ ይሰሩባቸዋል። ከእናንተ ላይ የተጋጨ መኪና ይወስዱና ከዛ ሌላ ጋር ይሰጧቸዋል። ከዛ መኪናችሁ ተያዘ፣ ታሰራችሁ ማለት ነው። ያ ሁሉ ነገር እኛ ሰው ላይ ከመድረሱ በፊት እኔ በሙያዬ ሰዎችን መርዳት ፈልጋለሁ። እኔም ባልሰራው ምን ማድረግ እንዳለባቸው ዘርዝሬ እነግራቸዋለሁ። መኪና አደጋ ሲደርስ ደውላችሁ መኪና እዚህ አደጋ ቦታ ደረሰብኝ ስትሉ እኔ okay፣ አሁን ያለው procedure መጀመሪያ ለፖሊስ ሪፖርት ይደረጋል። ፖሊስ ከመጣ መጣ፣ ካልመጣ tow truck ይላካል። ያው ኢንሹራንስ እንደተለመደው መለዋወጥ አለባችሁ ከተገጨው ሰውዬ ጋራ። ከዛ በኋላ ማነው tow truck ኡ ይመጣና collision center ይወስደዋል። Collision center እዛ ያለውን ጥፋት ፖሊሶቹ check አድርገው ምን ብለው ጽፈው የመኪናውን አደጋ ምን ያክል እንደሆነ ጽፈው ይሰጧቸዋል። በዛ ሰዓት ቀጥታ ምንም ማድረግ አይቻልም። ወደ ኢንሹራንሳችሁ ትደውሉና መኪናው እንደዚህ እንደዚህ ተጋጭቷል፣ የፖሊስ ሪፖርት ቁጥር እንደዚህ እንደዚህ ብለህ ስትናገር እነዛ ሰዎች የአንተ ኢንሹራንሶች መኪናው የት እንዳለ ይጠይቋል። ያኔ ተስ አውቶ ነው ስትሉ ብዙ ቦታ system ላይ ስላለው check ያደርጉታል። መኪናችሁን እዚህ የሚጠገንበት ቦታ ይመጡና ያውና የሚያስፈልገውን ነገር አድርገው ያለምንም ችግር መኪናችሁ ተጠግኖ ገንዘባቸውንም ሳይበሉ ጥሩ fair በሆነ እንትን ኢንሹራንስ በሚገምተው አሰርተን በራሳቸው ቋንቋ ምንም ነገር ድንብርብር ሳይል ሰው መጥቶ ይነግረኛል። እኔ ልምዱ ስላለኝ ምንም ያለውን ነገር ነግረዋል። ይሄ መኪና ቢሰራ እንደዚህ እንደዚህ ነው፣ ይሄ መኪና ነው፣ ይሄን መኪና ኢንሹራንስ አይሰራውም፣ ምክንያቱም ገንዘቡን ሊመልስልህ ይችላል፣ አደጋው ከባድ ነውና ገንዘብህ ነው ብዬ ወዲያውኑ እነግርሃለሁ።
መኪና መግዛት የሚፈልጉስ?
መኪና መግዛት ለሚፈልጉ ሰዎች አንደኛ እኔ መኪና dealer ነኝ፣ መኪኖች አሉኝ። እኔ ከሌሉኝ ደግሞ ጨረታ ቦታ ይዣቸው ሄድና የሚፈልጉትን መኪና ገዝተው በእለቱ እየነዳን መምጣት እንችላለን። ከዛ ከ3 ከ4 ቀን በኋላ መኪናውን በስማቸው አዙሬ እነሱ ከስራ መቅረት አይገባቸው፣ ያላቸውን information ይሰጡኛል፣ መንጃ ፈቃዳቸውን፣ ኢንሹራንሳቸውን። ከዛ በኋላ እኔ መንገድ ትራንስፖርት ሄድና ያለውን እንትን ጠቅላላ ጨርሼ ታርጋቸውን አስሬ ቁልፋቸውን መስጠት። እዚህ እኔ licensed mechanic ነኝ እና safety certification በምትፈልጉበት ሰዓት ማንኛውም መኪና እንግዲህ ሲሸጥ ሲለወጥ safety ይፈልጋል እና safety certificate እጽፋለሁ። ለምሳሌ ለ Uber ኦች አዳዲስ መኪኖች ምናምን ብዙ ስለሚመጡ ለ Uber ኦች safety እጽፋለሁ። መኪኖች ተገዝተው ሲሸጡ በማንኛውም ሰዓት ደውሉልኝ ለኔ 647-702-7528 ተሰማ ብላችሁ ከደወላችሁ ለምክርም ሆነ ለማንኛውም ለመርዳት ዝግጁ ነኝ። Bye bye. Thank you.